ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ የሽምብራ አሳ ወጥ ሰርቼ ላሳያችሁ ነው የመጣሁት። እንደምታዩት ዶሮ ነው የሚመስለው። አሰራሩም ቀላል ነው፣ ጣዕሙ ቆንጆ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እያንዳንዱን እንግዲህ በሂደት ምን እንደምጠቀም፣ ምን ምን እንደምጨምር አብረን እንቆያለን። አብራችሁን ቆዩ። በቅድሚያ ለዚሁ ስራ የሚያስፈልጉን የሽምብራ ዱቄት ነው። የሽምብራ ዱቄት እዚህ አዘጋጅቻለሁ። የሽምብራ ዱቄት ከሀበሻ ሱቅ ነው የገዛሁት። ነፍቼ ነው ያቀረብኩት። እዚህ ላይ በርበሬ፣ ጨው እና የማቁላሊያ ቅመም አንድ ላይ ከዱቄቱ ጋር ቀላቅለዋለሁ። ዘይትም አቅርቤያለሁ። ዘይቱን እጄ ላይ ጠብ እያደረግኩ እጄ ላይ ስለሚጣበቅ ለሱ ነው ያቀረብኩት። ይሄኛውን በደንብ እንቀላቅለዋለን። ምክንያቱም በርበሬው፣ ጨው አንድ ቦታ ላይ እንዳይሆንብን ከዱቄቱ ጋር በደንብ እንዲዋሃድ እንቀላቅለዋለን። እጄ እንድታጠብ ነው። እጄን ታጥቤ በእጄ ቀላቅለውና በእጄ ነው የማቦካው። እንደዚህ በደንብ ከቀላቀልነው በኋላ በቀዝቃዛ ውሃ ነው የሚቦካው። በቀዝቃዛ ትንሽ ውሃ ነው የምናደርገው። ያው እንደ ሽምብራ ዱቄታችን መጠን ነው ውሃው። ነገር ግን የሽምብራ ዱቄት ብዙ ውሃ አይችልም፣ ውሃ አያነሳምና ትንሽ አድርገን ሲያንሰው እየጨመሩ ማየት ይቻላል። መጀመሪያ ላይ ብዙ አድርገን ብዙ ዱቄት እንዳያስጨምረን ወይንም ያቀረብነው ዱቄት እንዳያንሰን፣ ይኸው እጄ ላይ ይጣበቃል። የሽምብራ አሳ ልሰራ ሳስብ የሚያስጨንቀኝ እጄ ላይ የሚጣበቀው ነገር ነው፣ ቶሎ አይለቅም። እጅ ላይ ጥብቅ ነው የሚለውና ዘይቱን እንደዚህ ነካ እያደረግን እጃችን ላይ ፈሰስ እያደረግን ከእጃችን ላይ እዚህም ላይ መክተፊያ ላይ ነው የምቆራርጠው ወይንም ቅርጽ የተለያየ ቅርጽ የማወጣለት ዘይት ነው ያስነካሁት። ዘይት ፈሰስ አድርጌበታለሁ እንዳይያያዝብኝ። በዚህ በቅርጽ ማውጫ በእጄ ነው ቅርጽ ማወጣለት። ይሄኛው ግን መቆራረጫ ነው። በቢላ መቆራረጥ እንችላለን። እንደዚህ እያደረግን የምንፈልገውን አይነት ቅርጽ እየሰጠን ማዘጋጀት እንችላለን ማለት ነው። ከሞላ ጎደል እንግዲህ እያንዳንዱን በአጭሩም ቢሆን ላሳያችሁ ሞክራለሁ። ይኸው በዚህ መልኩ ይሄ ያው እናንተ ማንኛውንም አይነት ቅርጽ መስጠት ይቻላል የምትችሉትን። እኔ የምችለውን ነው እያደረኩ ያለሁት። እንደዚህ ጥምዝ ማድረግ እንችላለን። መጠኑን ደግሞ ማሳነስና ማብዛት ማተለቅ የእናንተ ፍላጎት ነው። እኔ በምፈልገው መጠን አድርጌዋለሁ። ነገር ግን ቢተልቅም ችግር የለውም። ሰበር አድርጎ ስንሰራው ከሰራነው በኋላ ልንመገበው ስንል እየሰበርን መጠቀም እንችላለን። እናሳንሰዋለንም ካላችሁ ማሳነስ ትችላላችሁ። በዚህ መልኩ እኔ እየሰራሁት ነው እንግዲህ። ይኸው በተለያየ ቅርጽ በምፈልገው ቅርጽ እየሰራሁት ነው። የምጋግረው በዚህ ነው። ደንደን ያለች መጥበሻ ናት። እናንተ በምትፈልጉት ለሽምብራ አሳ እኔ ቀለል ለማድረግ ነው፣ ስራውን ለማቅለል ነው እንደዚህ በመጥበሻ ያደረኩት። ነገር ግን በእንጀራ ምጣድ መጋገር ይቻላል። Oven ውስጥ ማስገባት ይቻላል። እንደገና ደግሞ በዘይትም ማድረግ ይቻላል። ነገር ግን በዘይት የሚጠበሱ ነገሮች ብዙ አይመከርም፣ ባይበዛ ጥሩ ነው። አልፎ አልፎ እንዲሁ አስፈላጊ ሲሆን ካልሆነ በስተቀር እንደዚህ አማራጭ ካለ ሌላውን አማራጭ መጠቀም ይሻላል። በዘይትም መጥበስ ይቻላል። ዘይቱን በሚፈላ ዘይት ውስጥ እያደረጉ ማድረግ ይቻላል ማለት ነው። እኔ ግን ለዛሬ እንደዚህ ቀለል ባለ በመጥበሻ ነው የማዘጋጀው። እዚህ መጥበሻ ላይ ካደረግኩ በኋላ አገላብጠዋለሁ። ያው እያንዳንዱን አሳያችኋለሁ ሂደቱን። እሳቱን በዝቅተኛ ሙቀት ነው ማድረግ ያለብን። ምክንያቱም በደንብ ላያበስልልን ከላይ ከላይ ብቻ በስሎ ውስጡ በደንብ ላይበስልልን ይችላል። ይኸው እንደምታዩት እየበሰለ ነው። እንደዚህ ሲበስል ማገላበጥ ይኖርብናል። ልክ በዚህ መልኩ እንደዚህ እያንዳንዱን እያገላበጥን ማብሰል አለብን። ሳሳ አድርጌዋለሁ እንዲበስልልኝ ደርቅ እንዲል፣ ብዙ ወፍራም አይደለም። ሳሳ ቢል ነው የሚመረጠው። ልክ እንደዚህ እያደረግን ምጣድም ላይ የእንጀራ ምጣድም ብንጠቀም oven ም ላይ ብንጠቀም በ oven ውስጥም ብንጠቀም ያው ማየቱ መልካም ነው። Oven ከላይም ከታችም ሊያበስል ይችላል። ነገር ግን እንዳያርብን ሙቀቱንም እንዳልኳችሁ መጥበሻው ብቻ ሳይሆን የእንጀራው ምጣድም oven ም በዝቅተኛ ሙቀት ነው መሆን ያለበት። እንደዚህ እያደረኩ የተለያየ ቅርጽ እንግዲህ እየሰራሁ ጨርሻለሁ እኔ።
ይሄኛው የአሳ ቅርጽ እየሰራሁ ነው። የሽምብራ አሳ አይደል? አሳስ ለምን የአሳ ቅርጽ ለምን ይቅርበት? ይኸው እንግዲህ ይሳካልኝ አይሳካልኝ እንግዲህ ለእናንተ ተወዋለሁ አስተያየቱን። ያው ይሄኛውን እየሰራን እንዳያርብን ያኛውን ማየት ይኖርብናል። ካረረ ጥሩ ጣዕም አይኖረውም። በርበሬና ጨው ያደረኩበት ቂጣውን እንዲሁ ብንጋግረው ወጡን ከሰራነው በኋላ ቁሌቱ ጋር በእርግጥ በደንብ ቁሌቱ ጋር ይዋሃዳል። ነገር ግን እንደዚህ በርበሬና ጨው ስናደርግበት ቆንጆ ነው የሚሆነው። ይኸው ስሜም አልቀረም ቅርጽ ሳወጣ እንግዲህ ስሜንም የተለያዩ ቅርጾችም ሰርቻለሁ። እዚህ ላይም ያው ያደረኩትን አይታችሁታል። እየበሰለ ነው ይሄኛው። ልክ ይሄኛው በስሎ ሲጨርስልኝ ይሄኛውን ከጨረስኩ በኋላ ይሄን አንስቼ ያኛውን አደርጋለሁ። ነገር ግን በመሃል ቶሎ ፈጥኖ የሚበስል ካለ እሱን ሳነሳ አንድ እዛኛው ቅርጽ ካወጣሁት ላይ አንድ እየቀየርኩ ልክ ቦታው ክፍት እንዳይሆን በክፍቱ ቦታ እያስገባን ስራችን ለማፋጠን ለማስለጥ እንደዚህ ማድረግ እንችላለን ማለት ነው። እቺ መጥበሻዋ ጥሩ መጥበሻ ናት። የትንሽ ወፈር ያለች ናትና በቀላሉ የሚያሳርር አይደለም። እናንተም ሳሳ ያለም ቢሆን እንኳን መቀነስ ነው እሳቱን። አሁን እንግዲህ ቂጣውን በዚህ መልኩ ጨርሻለሁ። እዚህ ላይ ሽንኩርት ላቁላላ። እንግዲህ ሽንኩርቱን ከትፌ ድስት ላይ አድርጌ አምጥቼዋለሁ። ያው ሰዓቱን ለማሳጠር ሁሉን ነገር እዚሁ ልስራው ካልኩ፣ ሽንኩርቱን ልክተፈው ካልኩ፣ እያንዳንዱን ላድርግ ካልኩ ሰዓቱ ሊረዝምባችሁ ይችላልና እንደዚህ ከታትፌ አቅርቤዋለሁ። ሽንኩርቴን አቁላላለሁ። ይኸው እየበሰለ ነው። ሽንኩርቱ በስሏል። ከዚህ በኋላ ዘይት አደርግበታለሁ። ሽንኩርቱን እንዲሁ ነው ያበሰልኩት፣ በራሱ ነው የበሰለው። ዘይት የሚያስፈልገኝን ያክል እጨምራለሁ። ያው ላይ የጀመርኩላችሁ በርበሬ የምንጨምረው ይሄ ነጭ ሽንኩርት ነው። በርበሬና ጨው የምናደርገው ቂጣውን ስናቦካ ጥሩ ጣዕም እንዲኖረው ነው። ቆንጆ ጣዕም ነው የሚሰጠው። ከዚህ በኋላ በርበሬን አደርጋለሁ። ያው ሮጥ ሮጥ ነው እንግዲህ ሰዓቱን ለማሳጠር ሲባል። በርበሬውን ከሽንኩርቱ ጋር በደንብ እሽት አድርጌ ከዛ በኋላ ውሃ ሙቅ ውሃ እያሞኩ ነው። ሙቅ ውሃ ጣል እያደረግን በደንብ ይቁላላል። ይኸው እንግዲህ እየበሰለ ነው በርበሬውም ቁሌቱ ማለት ነው። በርበሬውን ከጨመርን በኋላ ቁሌቱ ይሄ የማቁላሊያ ቅመም ነው። ቂጣው ላይ ስለጨመርኩ የማቁላሊያ ቅመም ብዙ አልጨምርበትም እዚህ ላይ። ጨውም ያው ማሰብ ይኖርብናል። ያኛውን ቂጣው ላይ የጨመርነውን መርሳት መዘንጋት የለብንም። እዚህኛው ላይ ስናስተካክል እዛኛው ላይ የጨመርነውንም ከግምት ውስጥ አስገብተን ነው መሆን ያለበት። በዚህ መልኩ እንግዲህ ቁሌቱ እየደረሰ ነው። ከዚህ በኋላ የሚያስፈልገንን ያክል ለቁሌታችን ቂጣውን ላሳያችሁ እዚህ ላይ ያመጣሁት ከጋገርኩት በኋላ እዛው መጥበሻው ላይ እሳቱን አጥፍቼ የሞቀው ላይ ነው ያደረኩትና ያው በደንብ ድርቅ ብሏል። እንደዚህ ነው መሆን ያለበት። እንደዚህ በደንብ ድርቅ ስብር ስናደርገው ራሱ ውስጡ ምንም ነገር ፍርፍር ማለት ነው ያለበት እና በዚህ መልኩ ነው መዘጋጀት ያለበት የሽምብራ አሳ ቂጣ። አሁን ውሃ የሚያስፈልገኝን ያክል ጨምርበታለሁ። ያው ቂጣው ድርቅ ያለ ስለሆነ የመምጠጥ ባህሪ ስላለው ቁሌቱ እንዳይደርቅብን ትንሽ ውሃውን ያው ማሰብ ይኖርብናል። ቂጣው ድርቅ ሲል ቶሎ ነው የሚመጣው እና ድርቅ ይልብናል። ድርቅ እንዳይል ቁሌቱ ላይ የምንጨምረውን ውሃ ለእኔ አሁን ይሄ በቂው ነው። ወፍር እንዳለ ልተወው ካልን ይሄም ወፍራም ነው በእርግጥ፣ ነገር ግን ከዚህ በላይ ከወፈረ ቂጣውን ስንጨምርበት በጣም ድርቅ ያለ ወጥ ነው የሚሆንብን። በዚህ መልኩ እንግዲህ ይሄ ሲንተከተክ ጨዌን አስተካክልና የሽምብራ አሳዬን ቂጣውን እጨምራለሁ ማለት ነው። ይኸው እንግዲህ እንደምታዩት ነው። በስፌት ላይ አድርጌ አቅርቤዋለሁ። ቀዝቅዟል አሁን።
ቆንጆ የሽምብራ አሳ አሰራር ነው። አሁን ጨውን አስተካክልና ከዚህ በኋላ ብዙም አላቆየውም። ያው እንደነገርኳችሁ ጨው ቂጣው ላይ ስላደረግን ብዙ ጨው አላደርግም። ለዚህ ብዙ ጨው መብዛትም የለበትም። ያው ጨው እንደተመጋቢው ነው በእርግጥ፣ ነገር ግን ሽምብራ አሳ ጨው ሲበዛበት ደግሞ ብዙም ጥሩ አይደለም። አሁን የሽምብራ አሳዬን አስገባለሁ። እንደዚህ ከጨመርኩት በኋላ በደንብ ከቁሌቱ ጋር አንድ ላይ እንዲዋሃድ በማማሰያ ገባ ገባ አድርገን እንቀላቅለዋለን ማለት ነው። እናማስለዋለን በደንብ። ከዚህ በኋላ እሳቱን አጠፋፍተን ይኸው እንደምታዩት በጣም ነው የሚያምረው። ቁሌቱም ቆንጆ ነው፣ ቅባትም አልበዛበትም። ጤናማ አሰራር ነው። በዚህ መልኩ ልክ እንደዚህ አድርገን ቂጣውን ወደ ውስጥ ገባ ገባ አድርገን እሳታችን አጥፍተን እዛው የሰራንበት ምድጃ ላይ እዛው ላይ ከርነን እንተወዋለን። ራስ እንዲልልን ቂጣው በደንብ ስለደረቀ። ይኸው እንግዲህ በዚህ መልኩ እንደዚህ ነው። አሁን ወደ ገበታ እንግዲህ እንደዚህ አቀራርቤዋለሁ። እስኪ እንቃምስና እንግዲህ ሻይ ጠጣችሁ፣ ሻይ አፍልቻለሁ። ይኸው ይሄኛው እልበቱ ነው። እልበት ወይንም ስልጆ በባለፈው የሰራሁት ነው። ቆንጆ ነው። ከሽምብራ አሳ ጋር ቆንጆ ማባያ ነው የሚሆነው። ሞክሩት ሞክሩት፣ ሁሉንም ስልጆውንም ሞክሩት። ያላያችሁ ካላችሁ link ኡን አስቀምጥላችኋለሁ፣ እዩት። ከዚህ በፊት የነበረው ቪዲዮ ስልጆ ነው ያዘጋጀሁት። ከሽምብራ አሳ ጋር ቆንጆ ነው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። ስራዬን ለምታዩልኝ ተመልካቾች share፣ like፣ comment እያደረጋችሁ ለምታበረታቱኝ፣ በርች ለምትሉኝ ከልብ አመሰግናለሁ። አሁንም ይህን ስራ ከወደዳችሁት like፣ comment፣ share ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። እንግዲህ በዚህ መልኩ ቆንጆ ነው። ሲያዩት ራሱ ያምራል። ጣዕሙ ቆንጆ ነው። ወደነው ነው የተመገብነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሞክሩት ሁላችሁም። ይሄ ቂጣው ራሱ እንዴት እንደሚጥም ውስጡ ድረስ ነው የገባው። ቁሌቱም ያው የራሱ ያደረኩት በርበሬ ስላለ ቆንጆ ነው። የዛሬው ስራ እንግዲህ ይሄን ይመስላል። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን፣ እኛንም በያለንበት የእግዚአብሔር ጥበቃ አይለየን። በሌላ ስራ እስከምንገናኝ ድረስ ሰላም ቆዩልኝ።